በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሰለሞን ግዛቸው እባላለሁ። ከእግዚአብሔር ቃል አብረን እንድንካፈል ይዤ የመጣሁትን የጌታን እውነት አብረን እናያለን። ኤፌሶን ምዕራፍ 6 ላይ ያለውን ከቁጥር 10 ጀምሮ እስከ 14 ያለውን ክፍል በጌታ በኢየሱስ ክርስቶስ ስም አነብና እንጸልያለን። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማይ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እግዚአብሔር አምላካችን ሆይ ስምህ ለዘላለም ይባረክ። ስላዳንከን፣ ቅዱስ በሆነ አጠራርህ ስለጠራኸን፣ መንግሥትህን እግዚአብሔር ሆይ የከበረ ተስፋህን ስለሰጠኸን እናመሰግንሃለን። አቤቱ ጌታ ሆይ ይህንን እውነት አብረን ስንከፋፈል የሚያንጸው ያንተ ጸጋ፣ እግዚአብሔር ሆይ የልቦና ዓይኖችን የሚያበራው ያንተ ጸጋ በጌታ በኢየሱስ ስም እያንዳንዳችንን እንዲያገኝ እንጸልያለሁ። ይህንን ጌታ እግዚአብሔር ሆይ መልእክት የሚመለከቱ ሁሉ በጌታ በኢየሱስ ክርስቶስ ስም ያንተ በረከት በላያቸው ላይ ትሁን። ለባሪያህ ምሕረት አድርግልኝ፣ በኢየሱስ ክርስቶስ ስም አሜን። ስለ መንፈሳዊ ውጊያ ነው አብረን እንድንመለከት ይዤ የመጣሁት። ብዙ ጊዜ ሰዎች መንፈሳዊ ውጊያን በተመለከተ የተለያየ አመለካከት አላቸው። አንዳንድ ሰዎች መንፈሳዊ ውጊያ የሚባለው ነገር ልክ እንደ ኋላ ቀር፣ እንዳለመብሰል አድርገው የሚቆጥሩ ሰዎች አሉ። የሌለ ያክል አድርገው የሚቆጥሩ ሰዎች ማለት ነው። ይሄ በጣም ትልቅ ስህተት ነው። በሕይወታችን በተለያየ አቅጣጫ ከእግዚአብሔር ጋር ባለን ጉዞ የእግዚአብሔር ቤተሰቦች ስንሆን የሰይጣን ደግሞ ጠላቶች ሆነናል እና ወደድንም ጠላንም ጠላት አለን። ሰይጣን የሚባል ጠላት አለን። ስለዚህ በሕይወታችን በተለያየ አቅጣጫ እግዚአብሔር የጀመረውን ነገር ለማቆም ይሄ ክፉ ይተጋል። ስለዚህ ይህንን ነገር አለማወቅ መንፈሳዊነት አይደለም በፍጹም። በሕይወቱ የሚያስቀና ሕይወት ይኖር የነበረው ሐዋርያው ቅዱስ ጳውሎስ ስለ መንፈሳዊ ውጊያ ይህን ያህል ቦታ ሰጥቶ ካስተማረ የሌለ ማስመሰል አለመብሰል፣ አለማወቅ ነው እንጂ እውቀት አይደለም። ከሌላ አንጻር ደግሞ ስትመለከቱ በሌላኛው ጽንፍ ማለት ነው፣ አንዳንድ ሰዎች ስለ ሰይጣን በጣም ከማተኮራቸው የተነሳ ሁሉን ነገር መንፈሳዊ ውጊያ የሚያደርጉት ሰዎች አሉ። ሰይጣን ተኮር የሆነ ሕይወት የሚኖሩ ሰዎች ማለት ነው። በመገሰጽ የሚታወቁ ሰዎች ማለት ነው። ይሄም ልክ አይደለም። መጽሐፍ ቅዱስ ከሚነግረን መካከል በጣም ትልቁ የእግዚአብሔርን ሉዓላዊነት፣ የእግዚአብሔርን ባለስልጣንነት ነው የሚነግረን። ስለ ሰይጣን ሳይሆን የሚነግረን የእግዚአብሔርን ታላቅ አሸናፊነት ነው የሚነግረን፣ የበላይነት ነው የሚነግረን። እና ልባችን በእግዚአብሔር ታላቅነት ተሞልቶ መንፈሳዊ ውጊያን ግን የምናውቅ ሰዎች ልንሆን ይገባናል። እና መጽሐፍ ቅዱስ እንደሚነግረን ሰይጣን የሚባል ጠላት እንዳለን፣ ሕልውና ያለው እኔ ባይ የሆነ ስሜት ያለው ጠላት እንዳለን፣ ሰራዊቶች እንዳሉት የእግዚአብሔር ቃል ይናገረናል። ስለምንዋጋው ጠላት ሲናገር ውጊያችን ወይም መጋደላችን ከደምና ከሥጋ ጋር አይደለም። የክርስቲያን ተጋድሎ ከሰዎች ጋር ሳይሆን ከጨለማው ዓለም ጋር ነው። አንዳንዴ በተለምዶ እንደሚሉት አንዳንድ ሰዎች የሰው ጠላት የለንም ብለው ይናገራሉ። የሰው ጠላት አለን። መጽሐፍ ቅዱሳችን እንደሚነግረን ጠላትህ ቢራብ አብላው፣ ቢጠማ አጠጣው ብሎ ይናገራል። ጠላቶቻችሁን ውደዱ ብሎ ማቴዎስ 5 ላይ ጌታ ኢየሱስ ክርስቶስ ይናገራል። ስለዚህ ጠላት ብሎ መጽሐፍ ቅዱስ ከጠራው እኛ ከመጽሐፍ ቅዱስ በላይ መንፈሳዊ ሆነን የሰው ጠላት የለንም ማለት የለብንም። አለን፣ የሰው ጠላት አለን። ነገር ግን ከሰው ጠላታችን ጋራ በፍቅር በመመላለስ እንድንረታ እንድናሸንፍ እንጂ እንድንጋደል የእግዚአብሔር ቃል አያስተምረንም። በፍቅር አሸንፏቸው፣ መልካም በማድረግ አሸንፏቸው ነው የሚለን። ነገር ግን ሰዎችን እንኳን በመጠቀም ሁኔታዎችን በመጠቀም የእኛን መንፈሳዊ ሕይወት ሊያጎሳቆል የሚፈልግ ግን ጠላት አለን። ክፉ የሆነ ጠላት አለ፣ ዲያብሎስ አለ። ከእሱ ጋር ግን የተጋድሎ ሕይወት እንድንኖር እግዚአብሔር ጠርቶናል።
ክርስትና ወደ ጦርነት መግባት ነው። አንድ ሰው በኢየሱስ ክርስቶስ በማመን አዲስ ፍጥረት ሲሆን ይግባውም አይግባውም ጠላት አለው። ይግባውም አይግባውም ወደ ጦር ሜዳ ውስጥ ገብቷል። ስለዚህ ጦረኞች ነን። ክርስቲያኖች በሙሉ ጦረኞች ናቸው። የኤፌሶንን መልእክት ስትመለከቱ በተለይ ሐዋርያው ጳውሎስ ያገለገለባት ከተማ ሐዋርያ ሥራ ምዕራፍ 19 ላይ ያለ ነው። የመጀመሪያ ታሪካዊ ዳራውን እዛ ጋ ነው የምታገኙት። እና ከተማይቱ በተለየ ሁኔታ የጨለማ አሰራር የሰለጠነባት ከተማ እንደነበረች ፍንጭ የሚሰጠን ነገር አለ። ሰዎች ወደ ጌታ ከመጡ በኋላ የጥንቆላ መጽሐፍቶቻቸውን እንዳቃጠሉ በጣም unique ነው። በዚህ ሌላ ቦታ ላይ የማታገኙትን ነገር ነው በኤፌሶን ከተማ ላይ የተገለጠው። ማለት ሌሎች ከተሞች መናፍስት የለባቸውም ማለት ሳይሆን ግን የመናፍስት አሰራር በከተማይቱ ኃይለኛ ቢዝነስ እንደነበረ የሚያሳየው ወደ ጌታ የመጡ ሰዎች መጽሐፍቶቻቸውን አቃጠሉ፣ ዋጋውም 50,000 ብር ይገመት ነበር ይላል፣ ያኔ በነበረው ዋጋ ማለት ነው። ስለዚህ በደንብ መንፈስ የሰለጠነባት ከተማ፣ የሰይጣን ነገር የሚታወቅባት የነበረ ከተማ ነው። እና ከክርስቶስ ጋር ስላለ ግንኙነታቸው፣ እግዚአብሔር በክርስቶስ ስለሰጣቸው አስገራሚ ጸጋ በሚናገርበት በዚህ የኤፌሶን መልእክቱ መጨረሻ ላይ በቀረው ብሎ የሚነግራቸው ስለ መንፈሳዊ ውጊያ ነው የሚነግራቸው። ስለዚህ እግዚአብሔር በክርስቶስ የሰጠንን የከበረ ነገር ብናስተውልም መንፈሳዊ ውጊያ እንዳለ፣ ውጊያችን ደግሞ ወይም ተጋድሏችን ደግሞ ከስጋና ከደም ጋር እንዳልሆነ ልብ ልንል ይገባል። ከዚህ አንጻር የአዲሱ ክርስትና ወይ የአዲስ ኪዳን ክርስትና ከብሉይ ኪዳኑ እምነት የተለየ የሚያደርገው ይሄ ነው። የብሉይ ኪዳን ሰዎች በእግዚአብሔር ጸጋ በእግዚአብሔር ኃይል ከሰዎች ጋር ነበረ ውጊያቸው የነበረው። ወደ አዲስ ኪዳን ስንመጣ ግን ውጊያው ከፍ ተደርጓል። በጣም መንፈሳዊ ትልቅ ውጊያ ነው። በጣም ቀላሉ ሰውን መምታት፣ ሰው እንደሰራብኝ ማድረግ እሱ ቀላል ነው። በጣም በጣም ከባዱ ግን ሰዎች በእኔ ላይ በክፋት እንዲነሱ፣ በቤተ ክርስቲያን ላይ በክፋት እንዲነሱ፣ በእግዚአብሔር እውነት ላይ በክፋት እንዲነሱ የሚያደርገውን የጨለማን ኃይል መዋጋት ግን ውጊያው በጣም ከፍ ያለ ውጊያ ነው። ከሰው ጋር መጣላት ስንጀምር በመንፈሳዊ ሕይወታችን መውረዳችንን ነው የሚያሳየው። እይታችን አዲስ ኪዳናዊ እንዳልሆነ ነው የሚያሳየው። ከሰው ጋር እልክ ውስጥ በምጋባበት ጊዜ ግን አሻግሬ የጨለማን ስራ የማይ ከሆነ ይሄ ትክክለኛው አዲስ ኪዳናዊ ውጊያ ነው። ስለዚህ በክርስቶስ ኢየሱስ መንግስት ስንለውጥ፣ የእግዚአብሔር ስንሆን፣ የሰይጣንም ጠላት ስለሆነ ይሄንን ጠላት ወይም መንፈሳዊ ውጊያ መዋጋት እንዳለብን ልብ ልንል ይገባል። ከመንፈሳዊ ውጊያ አንጻር ልብ ልንላቸው የሚገቡ በጣም መሰረታዊ የሆኑ ነገሮችን ላንሳላችሁ። የመጀመሪያው ነገር ጠላታችንን ማወቅ አለብን። ስለ ጠላታችን ሲናገር እንደዚህ ነው የሚለው፣ መጋደላችን ከስጋና ከደም ጋር አይደለም፣ ከአለቆች ከስልጣናት ጋር፣ ከዚህ ከጨለማ ዓለም ገዦች ጋር፣ በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው ብሎ ይናገራል። ውጊያችን ከማን ጋር ነው? ማን ነው ጠላታችን? የተዘረዘሩ ነገሮችን ላንሳ። የመጀመሪያው አለቃ ጋራ ነው። ከጨለማው አለቃ ጋር፣ ከኃያል ጠላት ጋራ ውጊያ እንደምንገጥም ልብ ልንል ይገባል። መንፈሳዊ ውጊያን ስታስቡ በእኛ አቅም የሚሆን ነገር ጨርሶ አይደለም። ከጨለማ ዓለም ገዢዎች ጋራ፣ አለቆች ጋራ ነው ውጊያው። ስለዚህ መንፈሳዊ ውጊያ ጠላታችንን ማወቅ አለብን። ጠላት አለቃ ነው፣ የጨለማው ኃይል ነው። በዓለም ካሉ መንግስታት፣ በዓለም ካሉ ኃያላን ሰዎች፣ ብርቱ ከተባሉ ሰዎች ሁሉ የሚበልጥ ስልጣን ጋራ ውጊያ እንደምንገጥም ልብ ልንል ይገባል። ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 16 ቁጥር 11 ላይ ሲናገር የዚህ ዓለም ገዢ ብሎ ጠርቶታል። ዲያብሎስን በዚህ ስም ጠርቶታል። የዚህ ዓለም ገዢ፣ ይህንን የክፋት ዓለም የሚያንቀሳቅስ ትልቅ ባለስልጣን እንደሆነ ሲናገር ነው። በራእይ ምዕራፍ 12 ቁጥር 12 ላይ ደግሞ ስትመለከቱ በቁጣ ጊዜው ደርሶብኛል እኮ ብሎ በኃይል በዚህ ዓለም ላይ የሚሰራ ክፉ ጠላት እንደሆነ ይህንን ልብ እንድንል ያደርጋል። ይህም ማወቅ ምንድነው ጥቅሙ? ጠላታችንን አቃለን እንዳናየው ያደርጋል። አግዝፈን ከእግዚአብሔር በላይ አድርገን ልናየው አያደርግም በፍጹም። ምክንያቱም የእግዚአብሔር ስልጣንና አለቅነት ከሰይጣን ጋር የሚቆጠር አይደለም። አለቅነት ሁሉ የፈጠረ ነው ጌታ ኢየሱስ ክርስቶስ፣ እሱ የበላይ ነው። ነገር ግን ጠላታችን አንዳንዴ በክቶ የሚሉ አንድ እንዲያውም ምሳሌ አለ። በትምህርት ቤት ውስጥ ስለ ሰይጣንና ስለ ቅዱሳን መላእክት እስቲ ጻፉ ተብለው ተማሪዎች እና አንደኛው ተማሪ በጣም ረጅም ሰዓት ተጠቅሞ ስለ ቅዱሳን መላእክት ጻፈ እና ስለ ሰይጣን ደግሞ ምንም አልጻፈም። ግን ምን ብሎ ነበረ አሉ? ለሰይጣን ጊዜ የለኝም ብሎ እንደጻፈና እንደሰጠ ይነገራል። መቼም እንደዚህ አይነቱ ነገር ሲነገር እውነት ነው ለሰይጣን ጊዜ የለንም በሚል ነው። እኔ አስተማሪው ብሆን ወይም የአስተማሪው ይህን ተማሪ መስጠት ያለበት ዜሮ ነው ወይ ግማሽ ነው የሚሰጠው። ስለ ቅዱሳን መላእክት ስለጻፈ የእሱን ይሰጠውና ያኛውን ግን ዜሮ ነው የሚሰጠው፣ አይመሰገንም። ስለ ጠላታችን እንድናውቅ መጽሐፍ ቅዱስ ከተናገረ አለማወቅ ጎዶሎነት ነው፣ አለማወቅ እንጂ መንፈሳዊነት አይደለም። እና አንዳንድ ሰዎች ሰይጣን በቃ ተወሶ ተራ ምናምን ነገር ይላሉ። ጠላትን መናቅ የውድቀት አንዱ ምክንያት ነው እና ማን እንደሆነ ልብ ልንበል። አለቃዎች፣ ስልጣናት ተብለው በስርዓት የተደረደሩ መሆናቸውን ይነግረናል። ሌላው የክፋት መንፈሳውያን ሰራዊት እርኩሳን መሆናቸውን ይነግረናል። ማለት ዓለም እየከፋች እንደምትሄድ የእግዚአብሔር ቃል ይነግረናል። የዓለም እየከፋች መሄድ የሰዎች በጨለማ ኃይላት በእነዚህ በተነገሩ እርኩሳን መናፍስት እየተወረሩ የመምጣት ውጤት ነው። ምክንያቱም ሰይጣን እግዚአብሔር ሲፈጥረው ሰይጣን አድርጎ አይደለም የፈጠረው፣ ቅዱስ መልአክ አድርጎ ነው የፈጠረው። ነገር ግን ከእግዚአብሔር ሐሳብና ከእግዚአብሔር ፍቃድ ሲለይ ሲወጣ ማለት ነው እርኩስ መንፈስ ሲሆን ከሕያው እግዚአብሔር ተቆርጧልና ዕለት ዕለት ክፋቱ እየጨመረ አመፃው እየጨመረ የሚመጣ እንደሆነ እንመለከታለን። በመጽሐፍ ቅዱሳችን ውስጥ በተለይ በብሉይ ኪዳን መጽሐፍ መጽሐፈ መሳፍንት ተብሎ የሚጠራው ክፍል ከያህዌ ሕይወታቸው የተለየ እግዚአብሔርን የረሱ እስራኤላውያን ከክፋት መናፍስት ጋር ኅብረት ማድረግ ስለጀመሩ፣ ጣዖት አምልኮ ስለጀመሩ ስራቸው ሁሉ የክፋት የርኩስ ነገር እየሆነ ሲገለጥ ትመለከታላችሁ። የ group ዝሙት ሲያደርጉ ቅዱስ የተባለው ሕዝብ ማለት ነው ልጁን በእሳት ሲያቃጥል እንመለከታለን። ግብረ ሰዶማዊነትን ሲለማመዱ እንመለከታለን። ማለት እርኩሱ መንፈስ ባህሪውን ያጋራቸዋል። በእነሱ ክፋታቸው ይገለጣል፣ ክፋቱ ይገለጣል። እና ከሰይጣን ጋር ሰው ሲቀራረብ አንዱ ምልክቱ ምንድን ነው የሚባል እግዚአብሔር የተጸየፈው ነገር በሰዎች ሕይወት መሰልጠን ይጀምራል። ይህም ማወቅ በጣም በጣም ግሩም ነገር ነው። ልቤ ከፍቅር ይልቅ በቅናት ሲሞላ፣ በጥላቻ ሲሞላ የቀረብኩት እግዚአብሔርን ነው ወይ ሰይጣንን ነው? ይሄ ምልክት ነው። የሕይወታችን ፍሬ ወደ ማን እንደቀረብን ያሳየናል። እርኩሱን መንፈስ በርኩስነቱ ማወቅ ሕይወትን በጥንቃቄ ለመምራት ስለሚረዳ ማለት ነው። ዘረኝነትን አሁን የምንመለከታቸው ጭካኔ የሆኑ በጣም አሰቃቂ ነገሮችን፣ ዜናዎችን ስንሰማ ማን ነው እየቀረበን ያለው? ማን ነው ቤተ ክርስቲያንን እየወረሳት ያለው? እያንዳንዱ ሰው ወደ ማን ነው የሚቀርበው? እኛ የክርስቲያኖች ነን። የጅምላ ነገር አይሆንም በፍጹም። በጥላቻ ለነፍሰ ገዳይነት አጠፋሃለሁ የሚል ከሆነ የተጠጋጋኸው እግዚአብሔርን ሳይሆን እርኩሱን መንፈስ እንደሆነ ልብ ልንል ይገባናል። እና እሱን የእግዚአብሔር ቃል ይሄንን ይነግረናል። ሐሰተኛ የሐሰት አባት ነው፣ ምንጭ ነው። በቃ ሐሰትን ሰው ሲናገር፣ አንደበቱን ሰው በሐሰት ሲሞላ ምንም ሌላ አይደለም የተጠቀመበት፣ እርኩሱ መንፈስ ነው የሚጠቀምበት። እና ሰይጣን እርኩስ ነው፣ የክፋትም ምንጭ ነው። ጠላታችንን እንዲህ ልናቅ ይገባናል። ሌላው ስለ ሰይጣን የሚነግረን ነገር ሸንጋይ እንደሆነ ነው። የዲያብሎስን ሽንገላ ትቃወሙ ዘንድ ይላል። ሽንገላ፣ ይሄ ሽንገላ ማታለል ነው። እንደምታውቁት ሌሎች በጎ ሐሳቢ መስሎ መልካም ሐሳቢ መስሎ መቅረብ ነው። የእግዚአብሔር ቃል የሚያስተምረን ሰይጣን ወደ መጀመሪያው አዳም ሲመጣ፣ ወደ ሁለተኛውም ሰው ወደ ጌታችን ኢየሱስ ክርስቶስ ሲመጣ ይጠቀምበት የነበረው የማጥቂያ መሳሪያው ሽንገላ ነው። ሽንገላ አሳቢ ተቆርቋሪ መስሎ መምጣት ነው። ሔዋንን የቀረበበትን ነገር አስታውሱት፣ እንዴት እንደነበረ።
ወደ ሁለተኛው ሰው ወደ ጌታችን ኢየሱስ ክርስቶስ ሲመጣም ለምን ድንጋዩን ዳቦ ለሆዱ ያሰበለት የተቆረቆረለት መስሎ እንደቀረበ ነው የእግዚአብሔር ቃል የሚናገረው። ግን በመጀመሪያው ሆነለት፣ ተሳካለት። በሁለተኛው ግን አልቀናው። የሚሸነገል ሰው አልነበረም። ሁለተኛው ሰው አዲሱ ሰው ጌታችን ኢየሱስ ክርስቶስ ስሙ ለዘላለም የተባረከ ይሁን። ለእኛም የሚነግረን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብሎ ይናገራል። እና ይሄ ቅንነትን በጎን የሆነ ሐሳብ የሚያጠፋ ሐሳብ አታላይ እንደሆነ የእግዚአብሔር ቃል ይነግረናል። ስለዚህ ጠላት አለን፣ በጣም ልብ ልንል ይገባል። ይሄ ጠላታችን ብርቱ ነው፣ ኃይለኛ ነው፣ ክፉ ነው፣ ክፋት ነው፣ ግን ደግሞ ሸንጋይ ነው፣ አታላይ አሳቢ መስሎ የሚቀርብ ነው። እንዲህ አይነቱን ባህሪ ማወቅ ለመንፈሳዊ ውጊያ መዘጋጀት ነው። እና በምድራችን ላይ የምንመለከተው በቤተ ክርስቲያን የምንመለከተውን ነገር አሳቢ ተቆርቋሪ መስለው የሚነገሩ ትምህርቶች፣ ሐሰተኛ ትምህርቶች ዓላማቸው ምን እንደሆነ ልናቅ ይገባናል። እንደ ሰው የጠላትን ባህሪ ማወቅ ብቻ ሳይሆን እንደ ሰው እግዚአብሔር የሰጠንን ድርሻ ደግሞ ልንወጣ ይገባናል። ሁለተኛ ልብ ልንለው የሚገባ ለመንፈሳዊ ውጊያ ስንዘጋጅ ልብ ልንል የሚገባው እግዚአብሔር ለእኛ የሰጠንን ድርሻ ማወቅና በዛ አንጻር መዘጋጀት አለብን። ምንድን ነው የሰጠን ድርሻ? በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ነው የሚለው። መጀመሪያ የክርስቶስ መሆን ወሳኝ ነው። የክርስቶስ ሳይሆኑ የዲያብሎስን ስራ መቃወም አይቻልም፣ አይቻልም በፍጹም። በኤፌሶን ከተማ እየተከናወነ በጣም አስደናቂ ነገር አለ። ሐዋርያት ሥራ ምዕራፍ 19 ላይ የምንመለከተው ማለት ነው። ቁጥር 13 ጀምሮ ባለው ክፍል ውስጥ የአስቄዋ ልጆች የሚባሉት ሁለቱ የካህን ልጆች በዲያብሎስን ሊቃወሙ ሊያስወጡ እንደሞከሩ እና ዲያብሎስ እየቀጠቀጠ ራቁታቸውን እንዳባረራቸው የእግዚአብሔር ቃል ይናገራል። እነኚህ ሰዎች የክርስቶስ ሳይሆኑ የሰይጣንን ስራ ለመቃወም ሞከሩ እና አደባባይ ላይ ወጥተን ሰይጣንን እንዴት ነው ትደግፈዋለህ ብንል ማንም ሰው ኧረ እሱ ወደዛ ምናምን ብሎ ክፉ ክፉ ቃል እንደሚናገር እርግጠኛ ነኝ። ብዙ ሰዎች የሰይጣን ጠላት የሆኑ ነው የሚመስላቸው። አይቻልም። የክርስቶስ ሳይሆኑ የሰይጣን ጠላት መሆን አይቻልም። ስለዚህ ይሄንን የምትሰሙ ወገኖች ምናልባት የተለያዩ ሰዎች ይሰማላችሁ እና የክርስቶስ ነኝ፣ ኢየሱስን የሕይወቴ ጌታ አዳኝ አድርጌ ተቀብየዋለሁ ብለን መጠየቅ አለብን። ከክርስቶስ ጋር ኅብረት ሳናደርግ የሰይጣን የዲያብሎስ ጠላት መሆን አንችልም። ሁለተኛው በጌታና በኃይሉ ችሎት የበረታችሁ ሁኑ ብሎ ነው የሚናገረው። ምን ማለት ነው? ልክ ሞባይላችንን በቻርጅ ስናደርግ ከዛ ትልቁ ኃይል ከ120 ቮልት ለሞባይላችን በሚመጥን ሁኔታ አቅም እንዲያገኝ፣ ባትሪው አቅም እንዲያገኝ የሚያደርገውን ኃይል እንደሚቀበል ሁሉ ጌታ ብርቱ ነው። ኤፌሶን መጽሐፍ ላይ በጣም ድንቅ በሆነ ሁኔታ የጌታን ታላቅነት ይናገራል። ኃይላት ሁሉ ስልጣናት ሁሉ የሚገዙለት፣ ሁሉ ከእግሩ በታች የሚንበረከክለት። ምዕራፍ 1 ቁጥር 22ን ላንብላችሁ። እንደዚህ ነው የሚለው፣ ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉም ከእግሩ በታች አስገዛለት ይላል። ክብር ለእግዚአብሔር ይሁን። ሁሉ የተገዛለት ጌታ። ይሄንን የጌታን ብርታትና ኃይል የእናንተም አድርጉ ማለት ነው። ምን ማለት ነው? በጌታ ላይ ተደገፉ። በአቅማችሁ አትውጡ። እችለዋለሁ አትበሉ። እኛ ችሎታችን ኢየሱስ ክርስቶስ ብቻ ነው። በጌታ መታመንን የሚያሳይ ነው። በእግዚአብሔር ላይ መደገፍን የሚያሳይ ነው። ለእግዚአብሔር መገዛትን የሚያሳይ ነው። ያዕቆብ ምዕራፍ 4 ቁጥር 7 ላይ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙት ከእናንተም ይሸሻል ይላል። መገዛት ከሌለ መቃወም አደገኛ ነገር ነው። ስለዚህ በክርስቶስ ማመን አንድ ትልቅ ወሳኝ ነገር ነው፣ ትልቅ ነጥብ ነው። ግን ለእግዚአብሔር ደግሞ ዕለት ዕለት መገዛት ዲያብሎስን መቃወም የምንችልበትን አቅም ያጎናጽፈናል። ስለዚህ በጌታና በኃይሉ ችሎት የበረታችሁ ሁኑ ሲባል ምን ማለት ነው ቢባል በጌታ ላይ መደገፍን፣ በጌታ ላይ መታመንን፣ እሱን የሚታዘዝ ሕይወትን ዕለት ዕለት ማሳደግን የሚያሳይ ነው ማለት ነው። ኢየሱስ ክርስቶስ የበላይ ስለሆነ ማለት ነው። ሌላው ሶስተኛው ልናደርግ የሚገባን ነገር ምንድን ነው ቢባል እንደ አማኝ ማለት ነው የእግዚአብሔርን ዕቃ ጦር ሁሉ አንሱ ነው የሚለው። አንድ መንግስት ወታደሮችን ሲጠራ፣ ወታደሮችን ሲቀጥር ለወታደሮቹ የሚያስፈልገው መሳሪያ ሁሉ እንደሚያዘጋጅ እግዚአብሔር በክርስቶስ ኢየሱስ ወንጌል እኛን ሲጠራን ላሳርፋችሁ ብሎ ሲጠራን የጠራን ይሄ የእግዚአብሔር መንግስት ውጊያ እንዳለበት እግዚአብሔር ስለሚያውቅ የጦር ዕቃዎችን ደግሞ አዘጋጅቷል። እና የእግዚአብሔር ነው ጦርነቱ፣ የጦር መሳሪያዎቹ ምንጩ እግዚአብሔር ነው፣ የእግዚአብሔር ነው። አንስቶ መልበስ ግን የኛ ስራ ነው፣ የኛ ስራ ነው። እስራኤል በግብፅ በባርነት በነበረችበት ጊዜ ራሷን ነፃ ልታወጣ አትችልም። ስለዚህ እግዚአብሔር ራሱ ተዋግቶ ነፃ አወጣት። ታስታውሳላችሁ አንዳንድ ቦታዎች ላይ በትንቢተ ኢሳይያስ ምዕራፍ 11 ቁጥር 5 ላይ፣ ምዕራፍ 59 ቁጥር 17 ላይ እግዚአብሔር ተነስቶ የጦር ዕቃውን ታጥቆ ሕዝቡን ለማዳን፣ ጠላትን ለማጥፋት፣ ጽድቅን ለማድረግ እግዚአብሔር ጥሩሩን ለበሰ እያለ ይናገራል። ማለት እግዚአብሔር እንደታጠቀ ይናገራል። ምን ማለት ነው? ሊፈርድ፣ በጽድቅ ሊፈርድ ተነሳ ማለት ነው። አሁን ተመልከቱ፣ ይሄንን ትጥቁን ለእኛ አዘጋጅቶልናል። ሲጠራን ለጦርነት እንደተጠራን እግዚአብሔር ስለሚያውቅ ማለት ነው። እያንዳንዱ አማኝ ውጊያ እንዳለበት ስለሚያውቅ ለእያንዳንዳችን ያዘጋጀልን የጦር ዕቃ አለ። ስለዚህ ያንን አንስቶ መልበስ የኛ ስራ ነው። እና እስራኤልን ቅድም የነገርኳቸው ከግብፅ ባርነት ነፃ ሲያወጣቸው ብቻውን የተዋጋው እግዚአብሔር ነው። የጦር ዕቃውን ታጥቆ በጽድቅ ፈረደ፣ ህዝቡን ነፃ አወጣ። ካወጣቸው በኋላ ግን አማሌቅ ሲወጣ በልተነሳና ተዋጋ ነው ያለው። በእኛም ሕይወት ልክ እንደዚህ ነው። ለመዳን የእግዚአብሔር ለመሆን ከሰይጣን ባርነት ነፃ ለመውጣት እኛ ምንም አያስፈልገንም። በጸጋ እግዚአብሔር ነፃ አውጥቶናል። ስሙ ለዘላለም ብሩክ ይሆን። ነፃ ከወጣን በኋላ ግን የጌታ ከሆንን በኋላ ግን ዕለት ዕለት በሚያጋጥመን ልዩ ልዩ ጉዳይ የውጊያ ሰዎች እንድንሆን እግዚአብሔር ባዘጋጀልን የሕይወት ጎዳና በጽናት መጓዝ እንድንችል እግዚአብሔር የሰጠንን አደራ መወጣት እንድንችል ተዋጊዎች እንድንሆን እግዚአብሔር ይፈልጋል። የጦር ዕቃውን እላያችን ላይ አምጥቶ አያስቀምጥም እግዚአብሔር። የእግዚአብሔር ድርሻ አይደለም፣ ሰጥቶናል። አንስቶ መልበስ ያንን መታጠቅ የአማኝ ድርሻ ነው። እግዚአብሔር የሰጠን የኛ የከበረ ድርሻችን ነው። ስለዚህ ይሄንን በአግባብ ልንወጣ ይገባናል። እግዚአብሔር አብዝቶ ይባርካችሁ። እንጸልያለን። እግዚአብሔር አምላካችን ሆይ ወደዚህ የከበረ ሕይወት ስላመጣኸን ስላዳንከን፣ ደግሞም ጌታ እግዚአብሔር ሆይ ይህንን መንፈሳዊ ውጊያ ማሸነፍ የምንችልበትን ያንተን የትንሣኤ ኃይልህን እግዚአብሔር ሆይ የሚያስፈልገንን የጦር ዕቃ ሁሉ ስለሰጠህን ስምህ ለዘላለም የተባረከ ይሁን። ጌታ ሆይ የድል ሰዎች እንድንሆን ትፈልጋለህ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም የልቦና ዓይኖቻችንን እንድታበራ በጽድቅ እንድንጓዝ እንድትረዳን ተዋጊዎች እንድታደርገን ሰነፎች እንዳንሆን እግዚአብሔር ሆይ እንድታነቃን እንድትቀሰቅሰን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም እጸልያለሁ። የደከሙ እግዚአብሔር ሆይ የላላ ጉልበት ያላቸው ወገኖቼን ሁሉ በጌታ በኢየሱስ ክርስቶስ ስም በመንፈስህ መንቃትን እንድሰጣቸው እጸልያለሁ። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አብዝቶ ይባርካችሁ። ሰላም።